በምድር ላይ ያለች የማ መንግስት? የእግዚአብሔር መንግስት ናት። የተለየች ናት። ቅድስት ናት። እንዴት ብላችሁ ስትሉ ደብረ ሲናን ማስታወስ ነው። ነበልባሉ ከሐመልማሉ ተዋህዶ ቅጠሉ እሳቱን ሳያጠፋው፣ ከሰማይ የወረደው እሳት ቅጠሉን ሳያነደው ሳያቃጥለው ወጥቶ ነው ተስማምቶ ሚስጥር ተገለጠ። መለኮታዊ ሚስጥር ታየ። ይህን ጊዜ መልአኩ ወረደና እንዲህ አለ፣ መለኮታዊ ምስጢር የተገለጠችባት ስለሆነች ይህቺ ስፍራ ቅድስት ናትና የእግርህን ጫማ ምን በል? አልሰማሁም። ምን በል? አሁን ከዛ በፊት እኮ ደብረ ሲና የእንሽላሊትና የገበሎ መመላለሻ ነበር። ነገር ግን መለኮታዊው ሚስጥር ሲገለጥ፣ ሚስጥረ ተዋሕዶን የተሸከመ ሰማያዊ መልእክት በሙሴ አማካኝነት ሲታይ መልአኩ ወዲያው ተከተለና ይህ የሰማያዊ ሚስጥር በምድር የሚከናወንባት ስፍራ ቅድስት ናት። ስለዚህ የእግርህን ጫማ ምን በል? አውልቅ። አሁን መለኮታዊ ዓላማ የሚከናወንባት፣ መለኮታዊ ሚስጥር የሚከናወንባት፣ የመንፈስ ቅዱስ ርበት፣ የመላእክት ርደት የማይለያት፣ የቅዱሳን ኅብረት የማይለያት ይህቺ ዛቲ ቲወታ ለሰማይ የሰማይ በር ናት። ይህቺ የእግዚአብሔር ደጅ ናት። ክብር ምስጋና ለስሙ ይሁን። አዎ የእግዚአብሔር ደጅ ናት። እኔና እናንተ ለዚህ መቃናት ለዚህ ልማት ዋጋ ከፍለን ሊሆን ይችላል። ነገር ግን ቤተ ክርስቲያንን እንሰራ ይሆናል እንጂ፣ ቤተ ክርስቲያንን እንተክል ይሆናል እንጂ መስራት አንችልም። ምን ማለት አንችልም? ምን ማለት አንችልም? መስራት አንችልም። ምን ማለት እንችላለን? መትከል እንችል ይሆናል። ችግኙ አንድ ቦታ ይመጣና ማባዛት፣ መትከል። ምክንያቱም ቤተ ክርስቲያን ጥቅጥቅ ብላ የተሰራችው መስቀል ላይ ስለሆነ፣ ይህች ቅድስት ቤተ ክርስቲያን መስቀል ላይ የተሰራች ቤተ ክርስቲያን ቃል ኪዳን አላት። የእግዚአብሔር መንግስት ናት። ይህቺ የቀዳም የኤዶም ገነት ምሳሌ ናት። ታስታውሱ ከሆነ ኤዶም ገነት በልምላሜ የተዋበች ነበረች። ቅድስት ቤተ ክርስቲያንም እንደምታዩት ልምላሜ የበዛባት ናት። ምክንያቱም የኤዶም ገነት መታሰቢያ ስለሆነች። ኤዶም ገነት ባለመታዘዝ ምክንያት አዳምና ሔዋን አጧት። በክርስቶስ መታዘዝ ተመልሰን ገባንባት። ክብር ምስጋና ለስሙ ይሁን። አመስግኑ። ለዚህ ነው አሁን ያለነው ዳግሚት ኤዶም ገነት ውስጥ ነው። ይቺ በእጽዋት፣ ይቺ በቅድስና፣ ይቺ በቃል ኪዳን፣ ይቺ በርደተ መላእክት፣ በርበተ መንፈስ ቅዱስ ሁሌ ታትማ የምትኖር ወደዚች አማናዊት ዳግሚት ኤዶም ገነት ስንመለስ በሩ ላይ ግን መስቀል አለ። በሩ ላይ ምን አለ? በመስቀሉ ሾልከን በመስቀሉ አልፈን ወደ ውስጥ እንገባለን፣ ወደ ኤዶም ገነት። ከወጣንባት የኤዶም ገነት በክርስቶስ መስቀል አማካኝነት መመለሳችንን ስታሳየን በሩ ላይ መስቀሉን አድርጋ በውስጥ ደግሞ በአረንጓዴ በዛፎች በእጽዋት በልምላሜ ወደ ተዋበው በቅድስና በቃለ እግዚአብሔር በመንፈስ ቅዱስ በመላእክት በቅዱሳን ኅብረት ወደ አሸበረቀው የጽድቅ ከተማ የእግዚአብሔር መንግስት እንገባለን። ወሶበ ቦእነ ውስተ ጽርሕከ ንሔሊ ከመ ንሕነ ቀዋምያን በውስተ መንግሥትከ ዘላለም። ወደ ቤተ ክርስቲያን በገባን ጊዜ እኛ በአንተ መንግስት ውስጥ እንደቆምን እናስባለን። በማ መንግስት? አኮኑ ኩሎሙ መላእክት መንፈስ እሙንቱ የሚል እንዲህ ማለት ነው። ቃሉን የተናገረው ሐዋርያው ቅዱስ ጳውሎስ ነው። የጻፈላቸው ለዕብራውያን ምዕመናን ነው። የዕብራውያን ምዕመናን አስቸጋሪ የሆኑ አንዳንድ የአይሁድ ሰዎች እየገቡ ይረብሿቸው ነበር። ስለዚህ እነሱን አፍ ለማዘጋት ቅዱስ ጳውሎስ መልእክቱን በተለይ የዕብራውያንን መልእክት ጠንከር አድርጎ ይጽፋል። ከተላለፉት መልእክቶች አንዱ ነገረ መላእክት ነው። አንዱ ምንድን ነው? አልሰማችሁም? ነገረ መላእክት ነው። ዛሬ በዚህ ደቂቃ ስለ ነገረ መላእክት ልንነጋገር ነውና እግዚአብሔር ስሙ ይክበር ይመስገን። አመስግኑት። ደግሞ ሁል ጊዜ ባመሰግናት ባመሰግናት አፌን ማር ማር የሚለው ስም ድንግል ማርያም አትወዷትም? ድንግል ማርያም ግን እኮ እኛ ኦርቶዶክሳውያን ነን አይደለ? እኛ ኦርቶዶክሳውያን መጽሐፋችን ምን የሚል ነው? ጠላትህን እንወዳታለን ልል ነበር። ለካ ጠላትህንም ውደድ ተብሏል። እንኳን ድንግል ማርያም ጠላትንም የመውደድ ግዴታ አለብን።
ስለዚህ ለጠላት መውደድ ከተቀጠለ ለድንግል ማርያም ምን ልበል? ቋንቋ ስጡኝ ቶሎ። ምን ልበል ድንግል ማርያምን? እርስ በርሳችን እንዋደዳለን አይደለ? የጌታዬን እናት፣ የኢየሱስ ክርስቶስ እናት፣ የአዳኙ የመድኃኒቱ እናት፣ እሱን አምላኬ ብዬ በመስቀሉ በደሙ ታጠብኩ ስል እሷንም አምላክ ብዬ መወለዱን ሳይ እናቱን የማልዘነጋት ጌታ ኢየሱስ ክርስቶስ ብዬ ስል በእናቱ ጉልበቶች እቅፏ ላይ የማየው ልጇ ነው። ክብር ምስጋና ለስሙ ይሁን። ስለዚህ አሁን ቃል የለም። ከዚህ የተሻለ ቃል ባገኝ ደስ ይለኝ ነበር። እንወዳታለን ብል ጠላት መውደድማ ጠላትንም ግድ ነው። እርስ በርስ እንደውም መዋደድ አይደለም የሚለው፣ እርስ በርስ እንደ ባሪያዎች ሁኑ አይደለም። ገላትያ ላይ እርስ በርሳችሁ በፍቅር እንደምን ሆኖ እንደምን ሆኖ እንደ ባሪያዎች ሁኑ ይላል። በፍቅር ምን ሆኑ? እንደ ባሪያዎች ሆኑ። ለዚህም እኔ የድንግል ማርያም ባሪያ ነኝ፣ የተክልዬ ባሪያ ነኝ ብዬ ስል ክብር ነው፣ ከፍታ ነው፣ ትህትና ነው፣ ማስተዋል ነው፣ በረከት ማግኘት ነው። ክብር ምስጋና ለእናታችን ለእመቤታችን ይሁን። ወገኖቼ መልአኩ ቅዱስ ገብርኤል ፈጥኖ ደራሹ እሳት ውስጥ ሰለስቱ ደቂቅን እሳት ውስጥ ሲጥሏቸው፣ የት ውስጥ ሲጥሏቸው አልኳቸው? ከእሳቱ ቀድሞ ቅዱስ ገብርኤል ደረሰ። ከምኑ ቀድሞ? እሳት ውስጥ ገብተው እሳት ውስጥ ተጥለው እሳቱ የእነሱን ልብስ ጫፍ ሳይነካ ቅዱስ ገብርኤል ደረሰ። ይወረወራል እንጂ አንተ ላይ ድንጋይ አያርፍም። ይቃጣል እንጂ አንተ ላይ ምናልባት ክፉ ነገር ይሰነዘር ይሆናል፣ ግን ያ ክፉ ነገር አንቺ ላይ አያርፍም። ምክንያቱስ ፈሪሃ እግዚአብሔር ኖሮሽ በእግዚአብሔር ቤት ጸንተሽ፣ ፈሪሃ እግዚአብሔር ኖሮ በእግዚአብሔር ቤት ጸንተ ሊቀ መላኩን እርዳኝ አግዘኝ ብለህ ካልክ፣ አዎ ከተወረወረው ድንጋይ ቀድሞ እሱ አንተ ጋር ነው። ክብር ምስጋና ለስሙ ይሁን። ለመላኩ ወገኖቼ ነገረ መላእክት ሰፋ የሚል ትምህርት ነው። የሆነ ሆኖ ሁለት ሶስት አንኳር መልእክትን አነሳለሁ። አንደኛ ነገረ መላእክት ላይ ልናውቀው የሚገባ እንደ መግቢያ እንደ መነሻ የሚሆን ጥቂት ሀሳቦችን፣ ሁለተኛ በዛሬው ዕለት የቅዱስ ገብርኤል በተለይ ለሰማዕታቱ ለነ ቂርቆስና ለነ ኢየሉጣ እንደታደጋቸው በሕይወታቸው ሁለቱን ሀሳብ ብቻ ለመግለጥ እሞክራለሁ። ማን ይርዳኝ? አልሰማሁም። ማን ይርዳኝ? አዎ እንደሱ ካልሆነ ነገር ይበላሻል። አወቅኩ፣ በቃው፣ ነቃው ብዬ ብቆም እዚህ እጮህባችሁ ይሆናል እንጂ አላስተምራችሁም። በዚህ አውደ ምሕረት ላይ አስተማሪው እሱ መንፈስ ቅዱስ ነው። ስለዚህ ክብር ለመንፈስ ቅዱስ ይሁን። ታስታውሱ ከሆነ ጴጥሮስን ታስታውሳላችሁ አይደል? ጴጥሮስ መጀመሪያ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ነገር አለው። ምን አለው? ጴጥሮስ ዶሮ እስኪጮህ ሶስት ጊዜ ምን ትለኛለህ? ቅዱስ ጴጥሮስ ምን አለ? እነዚህ ሁሉ ቢክዱ እኔ ምን አልልም። እነዚህ ሁሉ ነገር መጣ። ምኖች ሁሉ እነዚህ ሁሉ ቢክዱ እኔ ምን አልልም። ነገር መጣ። ከዛ እኔ ያለ በኋላ የሆነው ሆነና ሌሊት ደርሶ አንዲት የቤት አገልጋይ አንተ ስትለው እረ የምትይውን ሰው ያላቀው ሞገስ አጣ። እኔ ብሎ ጀመረና መጽናት አቃተው። እኔነትን አስቀደመና ክብር አጣ፣ ሞገስ አጣ። በአንዲት የቤት አገልጋይ ፊት በድፍረት መቆም አቃተው። በቤተ ክርስቲያን በእኔነት ከጀመራችሁ መጨረሻችሁ ውድቀት ነው። በኋላ ይኸው ጥያቄ ደግሞ ቀረበለት። ምን ብሎ ሄደና ከትንሣኤው በኋላ ከእርገቱ በፊት ቅዱስ ጴጥሮስ እድለኛ ነው። አነባ፣ አለቀሰ። ተመሳሳይ ጥያቄ ቀረበለት። የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን? አለው። ከየቶቹ ይልቅ? ከየቶቹ ይልቅ ምን ብሎ ነበር መጀመሪያ? እነዚህ ሁሉ ቢክዱ እኔ ምን አልልም ብሎ ስለነበር አሁንም ያንኑ መለሰበት። ከነዚህ ይልቅ እምሉ ፈድፋደ ታፈቅረኒ እምሉ፣ ከነዚህ ይልቅ ትወደኛለህን? እነዚህ ሁሉ ቢክዱ ብሎ ስለነበር ከነዚህ ይልቅ አለው። አሁን ጴጥሮስ ከፍ ብሏል። ጴጥሮስ አድጓል። እንዲህ አለ፣ አሁን እንደ በፊቱ እነዚህ ሁሉ ቢጠሉህ እኔ አልጠላህም አላለም። ይሄ የክርስቲያን ቋንቋ አይደለም። እና ጴጥሮስ ምን አለ? አንተ ታውቃለህ።
ምን ትላለህ? አልሰማኋችሁ። ምን ትላለህ? ምን ትላለህ? በቃ ትልቁ ጸሎት ይሄ ነው። ክብር ምስጋና ለስሙ ይሁን። ብዙ ሀሳብ መደርደር አይደለም ወገኖቼ። እግዚአብሔር የሚያውቃችሁ በሊቅነታችሁ አይደለም። እኔን በሊቅነት አያቀኝም። ምክንያቱም በእናንተ ፊት መምህር፣ በእሱ ፊት ፊደል ቆጣሪ ጀማሪ ተማሪ ነኝ። በአባትነት አያቀኝም። በእናንተ ፊት አባት፣ በእሱ ፊት ግን ገና ልጅ ነኝ። አዎ በእረኝነት አያቀኝም። በእናንተ ፊት ጠባቂ፣ በእናንተ ፊት እረኛ፣ በእሱ ፊት ግን ተቅበዝባዥ በግ ነኝ። እና እግዚአብሔር በምን የሚያውቀን ይመስላችኋል? እናንተ በስማችሁ አያውቃችሁም። በስማችሁ አይደለም። እና በምናችሁ? በዘራችሁ። እረ ይህንኛውን የፈጠርነው ምድራውያን ፈጠሩት፣ እኛም ትንሽ ወደ የኪሳችን ጨምረነዋል ይባላል። የጠላት ወሬ ሊሆን ይችላል እንጂ ካህናት መቼም ዘር የለም። ካህናት መካከል ይኖራል አይኖርም? ይኖራል ይኖራል? ኧረ አይኖርም። እንዴ በጣም ከባድ እኮ ነው። ከባድ ነው በጣም አይደለ? ምድራውያን ፈጠሩትና እናንተም ትንሽ ትንሽ ይዛችሁታል ይባላል። ትንሽ ትንሽ በዘር አያቀንም፣ በእሱ አያቀንም። እና እግዚአብሔር በምናችን ነው የሚያቀን ካላችሁ በልባችን ነው። በልባችሁ በምናችን ነው የሚያቀን? በምናችን ነው የሚያቀን? አልሰማችሁ? በምናችሁ? ስለዚህ ስትመጡ ልባችሁን ይዛችሁ ነው። ከቻላችሁ ልባችሁን ንጹሕ አድርጉ። ከቻላችሁ ልጄ ሆይ ልብህን ስጠኝ፣ ለእሱ የሚሆን ልብ ሁላችንን የሚያድለን ወገኖቼ። ስለዚህ የሚያቀን በልባችን ነው። ቅዱስ ጴጥሮስ ምን አለ? ከዚሁ ልትወርድ ሲባል መልስ የመለሰው መልስ አንተ ምን ትላለህ? ጌታ ያንተ ታውቃለህ። በቃ በሉት ነውና ሲከፋችሁ ጌታ ያንተ ታውቃለህ በሉት። ትልቅ ጸሎት ነው። ትልቅ የሚፈልገው ይሄ ጸሎት ብዙ ንባብ አይደለም። የልብ ንጽሕና ብቻ ይፈልጋል። ንጹሕ ልብ ብቻ ይፈልጋል። ብዙ አይደለም። ንስሐም ከሆነ አንቺ ትላንት እንዲህ አድርገህ ትላንት አይልም። የዛን ዕለት የእውነት ተመልሰህ ጌታዬ ካልከው ትናንትን ይሰርዝና በአዲስ ታሪክ ዶሴህን ወደ መዝገብ ቤት ይወረው ይሰርዘው ያጠፋውና በአዲስ ማንነት ልጄ እንኳን ደህና መጣህልኝ ይላል። ክብር ምስጋና ለስሙ ይሁን። ስለዚህ እኔ በሊቅነቴ እምለው የለም፣ በትምህርቴ የምለው የለም። በእግዚአብሔር ፊት ሊቅነትም ትምህርትም የለም። እዚህ አስተማሪው መንፈስ ቅዱስ ነውና ለእኔ ቆሜ እንድማር ለእናንተም ተቀምጣችሁ እንድትማሩ መምህሩ ማን ይሁን? እግዚአብሔር መንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። ወገኖቼ እንግዲህ ምን ይላል? አኮኑ ኩሎሙ መላእክት መንፈስ እሙንቱ እለ ይትፌነዉ ለመላእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። ወደ አማርኛ ሲፈታ ሐዋርያው ቅዱስ ጳውሎስ የላከው መልእክት ምንድን ነው? መልእክቱ የሚለው የሮሜ መልእክት ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው። ምን ስላላቸው? መዳንን ይወርሱ ዘንድ ስላላቸው ለማገዝ፣ ምን ለማድረግ የሚላኩ የሚያገለግሉት መላእክት አይደሉም? ምን ለማድረግ? ለማገዝ። ምን የሚሉ? የሚላኩ። በዚህ ሰዓት የመላእክትን አጋዥነት እናያለን። አሁን እያለን ያለው ሁሉ መዳንን ይወርሱ ዘንድ ነው። ሁሉ መዳን፣ የሰዎች ሁሉ ጥሪ፣ የመድኃኔዓለም ዓላማ፣ የእግዚአብሔር ፈቃድ፣ የክርስቶስ መስቀል ዓላማው ሁላችንም እንድንድን ነው። ክብር ምስጋና ለስሙ ይሁን። ሁላችንም አሁን ያ ድህነት ለሁላችንም ተሰጥቷል። እንድንወርሰው ተፈቅዷል። እንድንወርሰው ተፈቅዷል። ስለዚህ ወገኖቼ በዚህ የውርስ ሂደት ላይ ያንን የመዳንን ጉዳይ በምንወርስበት ወይንም የተሰጠንን ስጦታ በምንወርስበት ሂደት ላይ ባለው ውጣ ውረድ፣ ባለው ጉዞ መዳናችንን በመፈጸም ጥንቃቄ ላይ እገዛ ስለሚያስፈልግ ለማገዝ የሚላኩ መላእክት አይደሉምን ይላል። ምን አይደሉምን? ምን አይደሉምን? ደስ አይልም? አጋዥ አለን፣ የሚያግዙን አሉ። ወገኖቼ አጋዥ ባይኖረን ኖሮ የስንቶቻችንን ልቦና፣ የስንቶቻችንን ሕይወት መናወጥ እያዛለው ወገኖቼ፣ አውሎ ወጀቡ እያማታው በዚህ ሰዓት እችን 2 ሰዓት እንኳን አርፎ ቁጭ ብሎ በንጹሕ ልቦና እግዚአብሔርን ለማግኘት ስንት ሰው ተቸግሮ ወገኖች፣ እንቡዘ ልብ ሆኖ ዓለም እያማታው፣ ኑሮ እያማታው፣ ሁኔታዎች አጣብቂኝ ውስጥ ከተውት ወገኖቼ፣ ተስፋ መቁረጡ ስንቱን ሲጎዳው፣ በሰው መካከል ሰው የለኝም እያለ ስንቱ ሲያነባ ወገኖቼ፣ ስንቱ ሲያነባ በሰው መካከል፣ አስቀያሚው ብቸኝነት፣ በሰው መካከል ሰው ማጣት፣ አስቀያሚው ብቸኝነት፣ በብዙ ሰው ውስጥ እየኖሩ ሰው ማጣት፣ የደመቀ ቤተሰብ፣ የበዛ ቤተሰብ ግን የማይደማመጥ፣ አብሮ የሚኖር ግን ሁሉም ብቸኛ የሆነ፣ አንዱ የአንዱ ጉዳይ የማያሳስበው፣ አንዱ የአንዱ ጉዳይ የማይቆረቁረው። አዎ፣ በብዙ ሰው መካከል ግን ብቸኝነት፣ እሱ ነው አስቀያሚው ብቸኝነት። እሱ ነው የዝናብ ውስጥ ለቅሶ የሚሻ ብቸኝነት። እሱ ነው በር አዘግቶ ወደ ውስጥ የሚያስነባ ብቸኝነት። አዎ፣ ብዙዎቻችን ተስፋ ግን አንዳንዴ አብዝተን የተጎዳን በመሰለን ቁጥር የእግዚአብሔር መልአክ ደገፍ አድርጎ መጽናናትን ያግዘናል። አይዞ ይላል፣ ያበረታል። ጠባቂው መልአክ በቅድስና መስመር የሁለቱም ዓለም ጨዋታ መታገል ላይ አይደለም። ጉዳዩ የትግል ጉዳይ አይደለም። ጉዳዩ የማሸነፍ ጉዳይ ነው። የምን ጉዳይ ነው? አልሰማሁም። የምን ጉዳይ? ሁለቱም ዓለም ሕጉ በማሸነፍ ሰንጥቀን መዳረሻ የተቀመጠልን መዳረሻ ጋር እንድንደርስ ነው። ስለዚህ አዎ ግረት አለ፣ ጥረት አለ፣ መከራ አለ፣ አውሎ አለ፣ ወጀብ አለ፣ እንግልቱ የበዛ ነው። ግን ጣዕሙ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እወቁ። እንዴት? ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ሰፍሮ ያድናቸውማል። የመልአኩ ማዳን፣ የመልአኩ ጥበቃ የእግዚአብሔር ቸርነት ነው። የእግዚአብሔርን ቸርነት የምትቀምሱበት የምታጣጥሙበት ነው። ቅዱስ ገብርኤልን ስናስብ ይረዳናል ስንል፣ ያግዘናል ስንል የእግዚአብሔርን ቸርነት እየቀመስን ነው። ክብር ምስጋና ለስሙ ይሁን። ወገኖቼ፣ ስለ ነገረ መላእክት ስናወራ፣ አዎ ውርሱ ብዙ ሂደት ይጠይቃል። የእግዚአብሔርን የተሰጠንን እንድንወርስ ሁሉ መዳንን ይወርስ ዘንድ ስላለው ተብሎ ተጽፏል። ስለዚህ አጋዥ ያስፈልጋል ነው። ውጣ ውረዱ ብቻችን የምንዘልቀው አይደለም። አጋዦቹ ደግሞ ማን ናቸው? መላእክት ናቸው። ክብር ምስጋና ለስሙ ይሁን። ወገኖቼ፣ መላእክት ሰዎችን እንዲረዱ፣ እንዲራዱ፣ ብቁ አገልግሎት እንዲሰጡ፣ እንዲያግዙ፣ እንዲያማልዱ ያደረገ የፈጠረ እግዚአብሔር ነው። ልዑል እግዚአብሔር ነው። ስለዚህ ስለ መላእክት ተራዳኢነት፣ ስለ መላእክት አጋዥነት፣ ስለ መላእክት ጥበቃ ስንነጋገር ስለ እግዚአብሔር አሰራር እየተነጋገርን ነው። ስለ ነገረ መላእክትን ስንነጋገር የእግዚአብሔርን መንግሥት አኗኗር፣ የእግዚአብሔርን መንግሥት አሰራር እየተነጋገርን ነው። ስለ መላእክት ስንነጋገር ስለ እግዚአብሔር ሕግና ስርዓት፣ ስለ እግዚአብሔር ይህንን ዓለም የሚመግብበት የሚያስተዳድርበትን የመጋቢነቱን የገዥነቱን ጉዳይ እየተነጋገርን ነው። ትርፍ ነገር እየተነጋገርን አይደለም። ስለ መላእክት መነጋገር የእግዚአብሔርን የመላእክትን ተራዳኢነት ስንነጋገር ሕገ እግዚአብሔር እየተነጋገርን ነው። ወገኖቼ፣ እግዚአብሔር ቅዱሳን መላእክትን ለምን የፈጠራቸው ይመስላችኋል? ለምን የፈጠራቸው ይመስላችኋል? እስኪ እንዲህ ብላችሁ ብቻ ብታስቡ አንዳንድ እንቶ ፈንቶ የሆኑ የክርስቲያን መሰሎች ቋንቋ ወይም ንግግር ከንቱ ይሆናል። እንዲህ ብላችሁ ታስባላችሁ? እስቲ እንዲህ ብላችሁ ጠይቁ። ራሳችሁን በመጠየቅ የምትጀምሩት ትምህርት የተሻለ ነው። እንዲህ ብላችሁ እግዚአብሔር መላእክትን ለምን ፈጠረ ብላችሁ ራሳችሁን ጠይቁ። ደግሞ የፈጠራቸው አንድ ሁለት አይደሉም። ምን አድርጎ ነው የፈጠራቸው? እልፍ አእላፋት ወትእልፊተ እልፍ እንደ ሖጻ ከመ ሖጻ ማይ፣ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት ሁልቆ መሳፍርት ቁጥር የሌላቸው በጣም ብዙ የብዙ ብዙ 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 ማለት በጣም እጅግ ምንድን ናቸው? በጣም ብዙ የብዙ ብዙ። ለምን የብዙ ብዙ መላእክት ፈጠረ ብለን ስንል ለምን ይመስላችኋል? ትልቁ እንግዳ ሰው ቀጥሎ ይፈጠራልና ያን ሰው ምን እንዲያደርጉ ነው? እንዲያግዙ፣ እንዲረዱ። ከእግዚአብሔር ወደ ሰው፣ በብሉይ ኪዳን፣ በሐዲስ ደግሞ ከሰውም ወደ እግዚአብሔር ጸሎቱን ልመናውን እያሳረጉ በመንገዱ እየጠበቁ ምን እንዲያደርጉ? እንዲያግዙ። ስለዚህ ነገረ መላእክት ስናስብ በእግዚአብሔር አሰራር ውስጥ አንዱ ዓላማ መላእክትን የፈጠረው የሰውን ልጆች ምን እንዲያደርጉ ነው? እንዲያግዙ ነው። ክብር ምስጋና ለስሙ ይሁን። እንዲያግዙ ነው። ስለዚህ የመላእክት አገልግሎት ሁለት ነው። አንደኛው ስብሐተ እግዚአብሔር ነው፣ ማመስገን ነው። ቅዱስ ቅዱስ ማለት አይደለ? በሰማይ ምስጋና ዋይ ዜማ ዘሰማዕኩ ሰማይ እመላእክት ቅዱሳን ይላል ቅዱስ ያሬድ። እመላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ። ምን ማለት ነው? የምስጋናው ልብን ስንጥቅ የሚያደርግ የምስጋና ውበት ሰማይን ሞልቶት ነበር አለ። አባቶቼ ሊቃውንት፣ ምናልባት ምስጋና ብለን ስንል ስብሐት የተትረፈረፈ ትርፍ ስጋ ነው፣ የተትረፈረፈ ምስጋና። እንደገና ቀደሰ ልዩ ምስጋና፣ ወደሰ የቃል ምስጋና፣ ሰብሐ ምስጋና ስብ የተትረፈረፈ ምስጋና፣ ዘመረ በመሰንቆ በድምፅ የሚቀርብ ምስጋና፣ ሐለየ በመሰንቆ በመሳሪያ የታጀበ ምስጋና፣ አእኰተ እንደዚሁ ቀጥ ብሎ በመቆም የሚቀርብ ምስጋና፣ ባረከ በትእምርተ መስቀል እጅ አንስቶ እየባረኩ ቀና አድርጎ እያንጋጠጡ የሚቀርብ ምስጋና። አንጨርሰውም፣ 12 ነው። ቁጠሩት ግቡና። ስብሐታ እንዘ ይብሉ አሁን መልአ ሰማያት ቅድሳተ ስብሐቲከ፣ የምስጋና ውበት ሰማይን ሞልቶት ነበር የሚለው ማን ነው? ቅዱስ ያሬድ። ምን እያሉ? ቅዱስ ቅዱስ እያሉ እግዚአብሔርን መላእክት ሲያመሰግኑ አለ። ደግሞ የቀናበትን ከመላእክት ያገኘነው አመጣና ለስንዷ እመቤት ለቤተ ክርስቲያን ወወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ። አንድም የቅዱስ ያሬድ ዜማ ጨምር ካላችሁ ጤፍ ነው ይላሉ።
በስራ ታግለህ እንቅልፍ ለምኔ ብለህ ስጋዊውን ችጋር በስራ፣ የነፍስን ሩጫ የነፍስን እንደዚሁ ደግሞ በመከራ እግዚአብሔርን መንግስት በመከራ በማሸነፍ።
ክብር ምስጋና ለስሙ።
አሁን የትግል ጉዳይ አይደለም፣ መታገል አይደለም ግቡ። ስትፈጠር ጥረህ ግረህ ኑር የሚል ሕግ አለ። አዎ፣ መጣር መጋር፣ አዎ። ግን በጥረትህ በግረትህ ብቻ ማንነትህ ከማን ማንነት የለውም። ምን ይጠይቃል? ማሸነፍ ይጠይቃል። ከፍ ማለት ይጠይቃል። መንፈሳዊውን ዓለም በክርስቶስ ኃይል ማሸነፍ፣ ምድራዊውን በስራ ማሸነፍ፣ ማሸነፍ ይጠይቃል ወገኖቼ። ስለዚህ አውሎ አለ። የተፈጠርንበት ምድር በጥረት በግረት የምንኖርበት ነው። ውጣ ውረድ አለ፣ እንግልት አለ። አሁን እዩ፣ መርከቧ ዳር ላይ እስከቆመች ድረስ አውሎ አያሰጋትም። የሚገርማችሁ ግን መርከቧ የተፈጠረችው ዳር ላይ ለመቆም አይደለም፣ ባህሩን ሰንጥቃ ለማለፍ ነው። እኔና እናንተ ስራ ፈተን እስከቆም ፈተና ላይኖር ይችላል። ነገር ግን የተፈጠርነው እንድንቆም አይደለም። አውሎና ወጀቡን ሰንጥቀን መዳረሻ የተቀመጠልን መዳረሻ ጋር እንድንደርስ ነው። ስለዚህ አዎ ግረት አለ፣ ጥረት አለ፣ መከራ አለ፣ አውሎ አለ፣ ወጀብ አለ፣ እንግልቱ የበዛ ነው። ግን ጣዕሙ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ቀምሳችሁ እወቁ። እንዴት? ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ሰፍሮ ያድናቸውማል። የመልአኩ ማዳን፣ የመልአኩ ጥበቃ የእግዚአብሔር ቸርነት ነው። የእግዚአብሔርን ቸርነት የምትቀምሱበት የምታጣጥሙበት ነው። ቅዱስ ገብርኤልን ስናስብ ይረዳናል ስንል፣ ያግዘናል ስንል የእግዚአብሔርን ቸርነት እየቀመስን ነው። ክብር ምስጋና ለስሙ ይሁን። ወገኖቼ ስለ ነገረ መላእክት ስናወራ፣ አዎ ውርሱ ብዙ ሂደት ይጠይቃል። የእግዚአብሔርን የተሰጠንን እንድንወርስ፣ ሁሉ መዳንን ይወርስ ዘንድ ስላለው ተብሎ ተጽፏል። ስለዚህ አጋዥ ያስፈልጋል ነው። ውጣ ውረዱ ብቻችን የምንዘልቀው አይደለም። አጋዦቹ ደግሞ ማን ናቸው? መላእክት ናቸው። ክብር ምስጋና ለስሙ ይሁን። ወገኖቼ መላእክት ሰዎችን እንዲረዱ፣ እንዲራዱ፣ ብቁ አገልግሎት እንዲሰጡ፣ እንዲያግዙ፣ እንዲያማልዱ ያደረገ የፈጠረ
እግዚአብሔር ነው። ልዑል እግዚአብሔር ነው። ስለዚህ ስለ መላእክት ተራዳኢነት፣ ስለ መላእክት አጋዥነት፣
ስለ መላእክት ጥበቃ ስንነጋገር ስለ እግዚአብሔር አሰራር እየተነጋገርን ነው። ስለ ነገረ መላእክትን ስንነጋገር የእግዚአብሔርን መንግሥት አኗኗር፣ የእግዚአብሔርን መንግሥት አሰራር እየተነጋገርን ነው። ስለ መላእክት ስለ እግዚአብሔር ሕግና ስርዓት፣ ስለ እግዚአብሔር ይህንን ዓለም የሚመግብበት የሚያስተዳድርበትን የመጋቢነቱን የገዥነቱን ጉዳይ እየተነጋገርን ነው። ትርፍ ነገር እየተነጋገርን አይደለም። ስለ መላእክት መነጋገር የእግዚአብሔርን የመላእክትን ተራዳኢነት ስንነጋገር ሕግ እግዚአብሔር እየተነጋገርን ነው። ወገኖቼ እግዚአብሔር ቅዱሳን መላእክትን ለምን የፈጠራቸው ይመስላችኋል? ለምን የፈጠራቸው ይመስላችኋል? እስኪ እንዲህ ብላችሁ ብቻ ብታስቡ አንዳንድ እንቶ ፈንቶ የሆኑ የክርስቲያን መሰሎች ቋንቋ ወይም ንግግር ከንቱ ይሆናል። እንዲህ ብላችሁ ታስባላችሁ? እስቲ እንዲህ ብላችሁ ጠይቁ። ራሳችሁን በመጠየቅ የምትጀምሩት ትምህርት የተሻለ ነው። እንዲህ ብላችሁ እግዚአብሔር መላእክትን ለምን ፈጠረ ብላችሁ ራሳችሁን ጠይቁ። ደግሞ የፈጠራቸው አንድ ሁለት አይደሉም። ምን አድርጎ ነው የፈጠራቸው? እልፍ አእላፋት ወትእልፊተ እልፍ እንደ ሆጻ ከመ ሆጻ ማይ፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ሁልቆ መሳፍርት ቁጥር የሌላቸው በጣም ብዙ የብዙ ብዙ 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 ማለት በጣም እጅግ ምንድን ናቸው? በጣም ብዙ የብዙ ብዙ። ለምን የብዙ ብዙ መላእክት ፈጠረ ብለን ስንል ለምን ይመስላችኋል? ትልቁ እንግዳ ሰው ቀጥሎ ይፈጠራልና ያን ሰው ምን እንዲያደርጉ ነው? እንዲያግዙ፣ እንዲረዱ። ከእግዚአብሔር ወደ ሰው በብሉይ ኪዳን፣ በሐዲስ ደግሞ ከሰውም ወደ እግዚአብሔር ጸሎቱን ልመናውን እያሳረጉ በመንገዱ እየጠበቁ ምን እንዲያደርጉ? እንዲያግዙ። ስለዚህ ነገረ መላእክት ስናስብ በእግዚአብሔር አሰራር ውስጥ አንዱ ዓላማ መላእክትን የፈጠረው የሰውን ልጆች ምን እንዲያደርጉ ነው? እንዲያግዙ ነው። ክብር ምስጋና ለስሙ ይሁን። እንዲያግዙ ነው። ስለዚህ የመላእክት አገልግሎት ሁለት ነው። አንደኛው ስብሐተ እግዚአብሔር ነው፣ ማመስገን ነው። ቅዱስ ቅዱስ ማለት አይደለ? በሰማይ ምስጋና ዋይ ዜማ ዘሰማይኮ ሰማይ መላእክት ቅዱሳን ይላል ቅዱስ ያሬድ። መላእክት ቅዱሳን እንዘ ይብሉ ቅዱስ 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 እግዚአብሔር መልአ ሰማያተ ወምድረ ቅድሳተ ስብሐቲከ። ምን ማለት ነው? የምስጋናው ልብን ስንጥቅ የሚያደርግ የምስጋና ውበት ሰማይን ሞልቶት ነበር አለ። አባቶቼ ሊቃውንት፣ ምናልባት ምስጋና ብለን ስንል ስብሐት የተትረፈረፈ ትርፍ ስጋ ነው፣ የተትረፈረፈ ምስጋና። እንደገና ቀደሰ ልዩ ምስጋና፣ ወደሰ የቃል ምስጋና፣ ሰብሐ ምስጋና ስብ የተትረፈረፈ ምስጋና፣ ዘመረ በመሰንቆ በድምፅ የሚቀርብ ምስጋና፣ ሀላይ በመሰንቆ በመሳሪያ የታጀበ ምስጋና፣ አይኮተ እንደሱ ቀጥ ብሎ በመቆም የሚቀርብ ምስጋና፣ ባረከ በትምህርተ መስቀል እጅ አንስቶ እየባረኩ ቀና አድርጎ እያንጋጠጡ የሚቀርብ ምስጋና። አንጨርሰውም፣ 12 ነው፣ ቁጠሩት ግቡና። ስብሐተ እንዘ ይብሉ አሁን መልአ ሰማያት ቅድሳተ ስብሐቲከ፣ የምስጋና ውበት ሰማይን ሞልቶት ነበር የሚለው ማን ነው? ቅዱስ ያሬድ። ምን እያሉ? ቅዱስ ቅዱስ እያሉ እግዚአብሔርን መላእክት ሲያመሰግኑ አለ። ደግሞ የቀናበትን ከመላእክት ያገኘው አመጣና ለስንዱ እመቤት ለቤተ ክርስቲያን ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ። አንድም የቅዱስ ያሬድ ዜማ ጨምር ካላችሁ ጤፍ ነው ይላሉ። ክብር ምስጋና ለስሙ። ያንን በቅዱስ ያሬድ አማካኝነት ያ በሰማይ የመላው ምስጋና የመላእክት ምስጋና። ስለዚህ የአዲስ ኪዳን ቤተ ክርስቲያን ከመላእክት ያገኘችውን ምስጋና ከመላእክት ጋር ሆና ስትዘምር፣ ስትቀድስ፣ ስታመሰግን ትኖራለች። ምክንያቱስ ምስጋና መስዋዕት ነው። የምስጋና መስዋዕት ወኢናዐርፍ ለአልባብ ወኢናዐርፍ በአልባቢነ ወኢናዐርፍ ለዘለፉ በአልባቢነ ናስተባስር አምሳለ መንግሥትከ በእንቲአከ። ምን ማለት ነው? ሳናቋርጥ አርምሞ በሌለበት ምስጋና እንደ ሰማይ መላእክት አንተ እናመሰግንሃለን። ክብር ምስጋና ለስሙ ይሁን። ማመስገን ነው አንዱ። ያን ሰማያዊ ምስጋና ቅድስት ቤተ ክርስቲያናችን ትጋራለች። ማህሌቱ አላት። ማታ ተጀምሮ ሙሉ ሌሊት ይቆማል። በሰው አቅም አይቻልም። እነንትና ቤት እኮ 2 ሰዓት እንትን ለማለት ሁለት ሃይላንድ ልብና ያልቃል አይደለ? አይቻልም። 2 ሰዓት ጉሮሮ ይደርቃል። እኛ ቤት ግን እንኳን ጉሮሮ ሊደርቅ ጭራሽ ይመነጫል እኮ፣ ውሃ ይመነጫል። ጭራሽ እንኳን ሊደርቅ ይመነጫል። ሌሊት ሙሉ ማታ ደብረ ሊባኖስ በምናገለግል ጊዜ እኔ እዚያ ነግሶኜ ነው እዚያ የኖርኩት። ማታ ይጀምራል። 1 ሰዓት እንዲህ ነው የምንጀምረው። ከዛ ይነጋል። ጠዋት አስቀድሰን 3 ሰዓት፣ 4 ሰዓት፣ 2 ሰዓት ቆመ ለማስቀደስ ወገብህን አይደል፣ ወገብህን አይደል ያምሻል፣ ወገብሽን አይደል፣ 2 ሰዓት ስልችት ይልሻል አይደል? መንፈስ ቅዱስ ስለተለየሽ ነው ከሰለቸሽ። ቅዳሴ ከሰለቸ መንፈስ ቅዱስ ርቆሃል ማለት ነው። ስለዚህ ንስሐ ያስፈልጋል። መጾም መጸለይ ያስፈልጋል። የተጠጋን ርኩስ መንፈስ ማራቅ 2 ሰዓት አይደለም። አባቶቻችን ሌሊት ሙሉ ቆመው እስከ ቅዳሴው እና የኔታ ማታ 1 ሰዓት ጀመሩ። ቅዳሴው ላይ መቋሚያ እንኳን አይዙም። ቀጥ ብሎ ይቆሙ። 3 ሰዓት በሚቆሙት ሙሉ ሌሊት አድረው እንደገና 3 ሰዓት። አባቶቻችን እንደዚህ ጠንካራዎች ናቸው። እናንተስ ነው ጥያቄ። ስለዚህ የመላእክት አንዱ ዓላማ ምስጋና ነው። ሁለተኛው ሰዎችን መርዳት ነው። እባካችሁ እግዚአብሔርን አመስግኑ ወገኖቼ። ስለዚህ ቅዱስ ጳውሎስ በዚህ ሐሳብ ላይ አኮኑ ኩሎሙ መላእክት መንፈስ እሙንቱ አለ። መንፈስ እሙንቱ ያለው ለምንድን ነው ካላችሁ መናፍስት አይደሉም ይላል። መላእክቱ ረቂቃን ናቸው፣ የረቀቁ ናቸው። እንዴት ብለን ስንል በሰማይ እኮ እልፍ አእላፋት ወትልፊት በጣም የብዙ ብዙ ሆነው trafficking problem የለም በሰማይ፣ መገጫጨት የለም፣ አሳልፈኝ የለም፣ ይሄ ይሄዳል መጣ ይሄ ቀረ የለም። እንደውም ትምህርተ ውሃ ይህንን ሲናገር ኀለፈ መልአክ በዲበ መልአክ ብሎ መልአኩ በመልአኩ አልፎ ሄደ ይላል። ረቂቃን ናቸው፣ በጣም የረቀቁ፣ መገፋፋት፣ መጠባበቅ፣ እንዲህ መተሳሰብ የለም እኮ። በቃ ሁሉ በዛ በኔትወርክ ውስጥ ያለ አይደለ? በኔትወርክ ውስጥ ያለ አንድ የዘመኑ ሰው ሰራሽ ቴክኖሎጂ ያለምንም ኔትወርኩ ጥሩ በሆነበት ሁሉ ያለምንም እንቅፋት መልእክቱ እንደሚለዋወጥ በሰማይ ርቀት ሆኖ ያለምንም መጨናነቅ መላእክት የሰማዩን ስርዓት በምስጋና ሰዎችን በመርዳት ያለ መገፋፋት ይህንን ሲገልጥ መናፍስት አለ፣ ረቂቃን ናቸው። አሁን ነፋስ አካል አለው። ምን አይነት ብዬ ብላችሁ ጊዜ መፍጀት ነው። ንፋስ የሌለበት ቦታ አለ፣ ያለበት ቦታ ካለ ንፋስ አካል አለው ማለት ነው። ምን ይመስላል ብዬ ብል የንፋስ አካሉ አባቶቻችን ደመና ሲጫነው የንፋስ አየር ከስር የሚወጣው ቅርጽ ጥቁር ይላሉ። ንፋስ ጥቁር ይላሉ። ጥቁር የውሃው መልክ ጥቁር ይላሉ። በምን ይታወቃል? ደመናው ከላይ ሲወጣ ጥቁር ሲሆን የውሃ መልክ። እስቲ እሱን እንተወውና ነፋስ ረቂቅ ነው። ግን ምንም ረቂቅ ቢሆን በዚህ ግድግዳ ውስጥ ሰንጥቆ ለመግባት አይችልም። ይችላል? ህንፃ ውስጥ ጣራ ሳይበሳ ማለፍ ይችላል? የሚያሾልከው ነገር ይችላል? ስለዚህ አሁን ከነፋስ የነፍስ አካል ይረቃል። የምን አካል ይረቃል? ነፍሳችን ትረቃለች። ከነፍሳችን ደግሞ የመላእክት አካል ይረቃል። ቅዱስ ሚካኤል በዚህ ውስጥ ለመግባት ሳይንኳኳ፣ ሳይንጎዳጎድ፣ ሳይሰነጠቅ በግድግዳ ውስጥ ገብቶ መውጣት ይችላል። ረቂቃን ናቸው። ይሄንን ሲገልጥ መናፍስት እሙንቱ ረቂቃን አይደሉም ወይ አለ። ርቀት ያላቸው ናቸው ለማለት ነው። ስለዚህ ይሄንን ይልና ፍጥረታት ዘይሬሶሙ ለመላእክቱ መንፈስ ወለእለ ይትላከፉ ነደ እሳት። አሁን መላእክቱን ምን ያደረገ ባህሪያቸውን ሲናገር እሳትና ነፋስ ነው፣ ረቂቅ ነው አለ። ከእሳትና ከነፋስ ተፈጠሩ ብሎ አያውቅም፣ አይልም። ግን ባህሪያቸው እሳትና ነፋስ ነው ይላል። ዘይሬሶሙ ለመላእክቱ መንፈስ ወለእለ ይትላከፉ ነደ እሳት። እሱ ማለት ባህሪያቸው እሳትና ነፋስ ነው። ወውእቱ አዘዘ ተፈጥሩ ወውእቱ እሱ አለ ተፈጠሩ፣ እሱ አዘዘ ሆኑ ይላል። በቃ በቃሉ ከተገኙት ፍጥረታት የመጀመሪያ ፍጥረታት መካከል ዓላማቸው ቅድም እንዳልኩት ሆኖ ዋናው ዓላማ የመላእክት ሁለተኛው ዓላማ እኛን ማገዝ እኛን መርዳት ነው። ይህም ደግሞ የእግዚአብሔር ቸርነት፣ የእግዚአብሔር አሰራር፣ የእግዚአብሔር አከባበር ማረጋገጫ ወይም ሕገ እግዚአብሔር ወይም ስርዓተ እግዚአብሔር ነው ማለት ነው። ወገኖቼ ወደ ዛሬው ስንመለስ የቅዱስ ገብርኤል ሁለት ነገር ነግራችሁ ትምህርቴን አላረዝምም፣ ትምህርቴን አጭር ነው የማደርገው። ሁለት ነገር ብቻ ብዬ ነው። ስለዚህ መላእክት አጋዦች ናቸው። መጨረሻ ላይ ለ5 ደቂቃ ጥቅስ ብቻ አንብቤላችሁ ነው የማበቃው። አጋዦች ናቸው። በዛሬው ዕለት ስናስብ የመላእክቱ የቅዱስ ገብርኤልን እገዛ ስናስብ ማንን እናገኛለን? ቂርቆስን። ማንን እናገኛለን? ቂርቆስንና ማን እናገኛለን? ኢየሉጣን እናገኛለን። በአዲስ ኪዳን ከታገዙ የመላእክት የቅዱስ ገብርኤልን አጋዥነት የቅዱስ ገብርኤል አጋዥነት በብዙ ቦታ መጽሐፍ ቅዱስ ተገልጧል። እንደውም መጀመሪያ የተገለጠው በብዙ ስፍራ ተገለጠ። አንዴም እኮ እንደገና የተገለጠ ለዘካርያስ አይደለ? ለዘካርያስ መጣና ምን አለው? በብዙ ቦታ ቅዱስ ገብርኤል ተራዳይነቱ አጋዥነቱ በብዙ ቦታ ተገልጧል። ስለ መላእክት የመጽሐፍ ቅዱስ ጥቅስ ማዕት ማንበብ እንችላለን። ምን አለው ለዘካርያስ? ዘካርያስ ሆይ ጸሎት ምን ብሎልሃል? ሚስት ምን ታደርጋለች? ትወልዳለች፣ ጸንሳለች፣ ትወልዳለች። አሁን እሱ የሰማይን ስርዓት ያወራለታል። ቅዱስ ገብርኤል መለኮታውን አሰራር ያወራለታል።
ዘካርያስ ምን እንደነካው አላውቅም። የዛን ዕለት እሱ ደግሞ ባዮሎጂ ይናገራል። አንዳንድ የባዮሎጂ መምህር ስትሆኑ መንፈሳዊውን ዓለም መረዳት ሊከብዳችሁ ይችላል። እንዲህ ይላል። እኔ እኮ ቅዱስ ገብርኤል ይነግረዋል። የሚነግረው መንፈሳዊውን ነው። የሚነግረው የሰማዩን ነው። በሰው አይምሮ የማይመረመረው፣ በሰው አሰራር የማይመረመረው ሰማያዊ አሰራር ለዘካርያስ ምን ብሎ ሚስትህ ኤልሳቤጥ ጸንሳ ትወልዳለች። እንዲህ ከዘካርያስ ሚስትህ አርጅታለች ይላል። ያንን መልእክት ይዞ የመጣ የሚስቱን እድሜ አያውቅም። ምን ነክቶት ነው ዘካርያስ? ስለ መልአክ እኮ በደንብ ያውቃል። የዛን ዕለት ምን ነካው? ሚስቴ አርጅታለች ይላል። ቅዱስ ገብርኤል ይህን ንግግሩን የወደደለት አልመሰለኝም። ምን እንደው በእኔ እንደው ያልተጻፈ ኬት አመጣ እንዳትሉኝ ነው እንጂ እንደው ይህ ሰው ያሞታል እንዴ በእኔ እሳቤ ነው የሚል ይመስላል። እና ስማ ያለው ይመስላል እንዲህ ያልተጻፈው እና ምን አለው? እኔ አለ በእግዚአብሔር ፊት የምቆመው ማነኝ አለ? ቅዱስ ገብርኤል ነኝ። በእግዚአብሔር ፊት ምን እምል አልሰማችሁ? ምን እምል የምቆመው ገብርኤል ነኝ አለ። ይህ ዝም ብለህ ምድራዊ ነገር አታወራ። እኔ በእግዚአብሔር ፊት የምቆም ቅዱስ ገብርኤል ነኝ አለ። ዘካርያስ የዛን ዕለት ንግግር ያወቀበት አልመሰለኝምና እንዲሁ ምን ያንጣጣል ያለው ይመስለኛል። አፉን ቆልፎት ነው የሄደው፣ ዘግቶት ነው የሄደው ዘካርያስ። እሱም ዝም ብሎ ነዋ። ከስለ መላእክት እኮ ያውቃል። በዓመት አንዴ ዕጣ ደርሶት ሲገባ እግሩ እኮ በገመድ ታስሮ ነው የሚገባው። ኃጢአት ሰርቶ መቅደስ ቢገባ ተቀስፎ እንዳይቀር፣ ደግሞ እዛ ተቀስፎ ቢቀር የሚያወጣ የለም ተብሎ የሚወጣበት ነገር ተመቻችቶለት ነው መቅደስ የሚገባው፣ መልአክ እንዳይቀስፈው። በደንብ የሚያውቅ ዘካርያስ የዛን ዕለት ንግግር አላወቀበትም። ትንሽ ባዮሎጂው ጠለፍ፣ ምድራዊው ስጋዊ ሀሳብ ጠለፍ፣ የሰማይ እየተወራለት እሱ ምድራዊውን ነገር ያመላልሳል። ምን ነክቶት ነው? በኋላ እኔ በእግዚአብሔር ፊት ከዚህ በኋላ እስከሚወለድ ድረስ ነገሬን አላመንክምና ይሄ የሚንጣጣ ቆለፈው። ወይ ጉድ! ይገርማል አይደለ? ይገርማል። ግን እዚህ ጋር አንድ ነጥብ አነሳ። በማን ፊት የምቆመው? በማን ፊት የምቆመው? እኔ ግራ የገባኝ የእግዚአብሔር ፊቱ የት ነው? አባቶች መልሱልኝ። የምፈልገው ይሄንን ነው። አሁን የእግዚአብሔርን ፊት ካወቅን ገብርኤል ያለበትን እናገኛለን። ለምን አትሉኝም? አንዳንዶች ምን ይላሉ? ገብርኤል ዛሬ ቃሊቲ ቢኖር አስኮ አይኖርም፣ አስኮ ቢኖር ደግሞ ቁልቢ አይኖርም፣ ቁልቢ ቢኖር ሐዋሳ አይኖርም የሚሉ አሉ። በማን ፊት የምቆም ነኝ አለ? እዚህ ቢኖር እዛ ቢኖር የሚለው የባዮሎጂ ቋንቋ ነው። ውስንነት፣ ስጋዊ ቋንቋ ነው። Carnal ነው፣ ስጋዊነት። የእግዚአብሔር መንፈስ መረዳት መመርመር የማይችል ዓለም የእግዚአብሔርን አሰራር በራሱ ውሱን አይምሮ መርምሮ ጠቅሎ ጨርሶ ደምድሞ ማውራት የሚፈልግ እሳቤ carnal ስጋዊ ይለዋል ቅዱስ ጳውሎስ ይሄን ሲናገር። ታዲያ አሁን ቆይ የእግዚአብሔርን ፊት እናገኝ። የት ነው የእግዚአብሔር ፊት ያለው? ይገርማችኋል። ስለ እግዚአብሔር ስንነጋገር የእግዚአብሔር ፊቱ ወዴት ነው? ፊቱ ወዴት ነው? ከእናንተ የሚመልስ አለ? የእግዚአብሔር ፊት ወዴት ነው? እዩት። ስለ እግዚአብሔር ስናወራ ከአርያም በላይ ቁመቱ፣ ከበርባኖስ በታች መሰረቱ የማይባል፣ የሁሉ መሰረት ግን መሰረት የሌለው። ከኔ ጋር ናችሁ? ምን አልኩኝ? የሁሉ ምን ግን ምን የሌለው? መሰረት የሌለው። የሁሉ አስገኝ አስገኝ ግን የሌለው። ከአርያም በላይ ቁመቱ፣ ከበርባኖስ በታች መሰረቱ የማይባል፣ ከአድማስ እስከ አድማስ ስፋቱ ተብሎ የማይነገር የማይመረመር፣ እንደዚሁ ዓለምን የሚወስን ዓለም ግን የማይወስነው፣ ድንበር ወሰን በሌለበት በዓለም የማይወሰን፣ ዓለምን ወስኖ በዓለም በምልአት ዓለምን ወስኖ የሚኖር እሱ የእግዚአብሔር ፊት፣ እሱ እግዚአብሔር እሱ ነው። እግዚአብሔር የቱ ነው? በምልአት ያለው። ስለዚህ ቅዱስ ገብርኤል ምን እያለን ነው? እኔ በማን ፊት የምቆመው? በእግዚአብሔር ፊት የምቆመው። ስለዚህ የእግዚአብሔር ፊት የት ነው ያለው? የእንግሊዝኛው version ደግሞ ምን ይላል? I am Gabriel, I stand in the presence of God። ምን ማለት ነው? እግዚአብሔር ባለበት የምገኝ እኔ ገብርኤል ነኝ ይላል። እግዚአብሔር ባለበት ምን የምል? አልሰማችሁም? እግዚአብሔር ባለበት ምን የምል? የምገኝ እኮ። እግዚአብሔር የቱ ጋር ነው ያለው? እግዚአብሔር ባለበት፣ አሁን እግዚአብሔር በዓለም በምልአት ይገኛል። ለቅዱስ ገብርኤል ለመላእክት ምልአት አይነገርም። በተፈጥሮ በባህሪያቸው ምሉዓን ናቸው አንልም፣ አይባልም። ግን ይህ መጽሐፍ ምን እያለን ነው? ምልአት የሥላሴ ባህሪ ነው። የሥላሴ ባህሪ ነው ምልአት። በምልአት ሁሉ ቦታ መሙላት፣ በምልአት መገኘት ስላሴያዊ እግዚአብሔራዊ ባህሪ ነው። ቅዱስ ገብርኤል ምን እያለን ነው? እግዚአብሔራዊ ባህሪ በምልአት ይገኛል። ስለዚህ እሱ በሚገኝበት እኔ ያለው ይለናል። ስለዚህ በሚገኝበት ሁሉ ካለ እግዚአብሔር የማይገኝበት የት ነው? በማርያም መልሱልኝ። እግዚአብሔር የማይገኝበት የት ነው? አዋሳ እዚህ ብትኖሩ አዋሳ አይገኝም? ሰባት ቁልቢ አይገኝም? ስለዚህ እግዚአብሔር ባለበት ምን እላለሁ? እምገኝ ነኝ እኔ ገብርኤል በፊቱ በእግዚአብሔር ፊት ምቆም ነኝ አለ። የእግዚአብሔር ፊቱ የት ነው? ዓለምን የወሰነ ፊት ነው። በዓለም የማይወሰን ዓለምን ግን ምን ያለ የወሰነ ፊት፣ ዓለም ለእርሱ ትንሽ የሆነች ኢምንት የሆነች ማለት ነው። ስለዚህ በዓለም አይወሰንም። ዓለምን በሚወስን ዓለምን ትንሽ እንደ ኳስ በእጁ በሚያይ በእግዚአብሔር ፊት አለ። ለካስ ግራ የገባን ባዮሎጂውንና ቴዎሎጂውን እየቀላቀል ነው። በስጋዊ አስተሳሰብ ሰማያዊውን መንፈሳዊውን ዓለም እየለካን እየሰፈርን እናስቀምጥ እያለ ነው ተሰቃይተን ያለቅ ነው። ዘመናችንማ ብዙ አንድ እንትን ምርቃት ላይ ነው። የኔታ ምን ይላል መሰሎት? የ graduation ምርቃት ላይ ነው። ሳይማር ያስተማረኝን መምህሬን አመሰግናለሁ ይላል። ሳይማር ያስተማረኝን መምህሬን አመሰግናለሁ። እና በዚህ ዘመን ሳይማሩ የሚያስተምሩ መምህራን እናመስግናቸው ወይስ ምን እናድርጋቸው? ሳይማሩ የትምህርት ቤት ዳራ ሳይኖራቸው ግን አስተማሪ ሆነው ቆመዋል። የት ተማራችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሩ ወመሃሩ ብሎ ሲል ሐዋርያትን ሲልክ ዝም ብሎ ከሜዳ ጠርቶ አይደለም። ምን አድርጎ ነው? 3 ወር 3 ወር 3 ዓመት ከኔ ጋር አይደላችሁ? ላብቃ እንዴ ትምህርቱ? ይብቃ የምትሉ እጃችሁን አውጡ። ይብቃ የምትሉ እሺ፣ ይቀጥል የምትሉ እሺ፣ መልስ መልስ። ስንት ዓመት ነው ያስተማራቸው? 3 ዓመት ከስንት? ከ3 ወር። ሊያውም እኮ በሬጉላርም በኤክስቴንሽንም ነው። ማታ ማታ ቀን ቀንም። ስለዚህ ሲደመር ስንት ማለት ነው? 6 ዓመት ከ6 ወር እኮ ማለት ነው። ሊያውም ደግሞ መምህሩ ማን ነው? ኢየሱስ ክርስቶስ ፍጹም ነው መምህሩ። አንድ ሰነፍ ተማሪ ነበር፣ F የበዛበት ይሁዳ አይደለ? መምህሩ እንኳ ፍጹም ቢሆን F የበዛበት አንድ መምህር ነበር፣ fail ያደረገ ወድቆ የቀረ ማለት ነው። የተማሩት እንኳ ሁሉ ምን አይደሉም፣ ሁሉ አይደሉም። ሳይማሩ ማስተማር ቢቻል ኖሮ ክርስቶስ 3 ዓመት ከ3 ወር ማስተማር አልነበረበትም። እፍ ብሎ እኮ መላክ ይችላል። እንደሱ አድርጎ ቢልክ ኖሮ ወይኔ ወይኔ ዛሬ ምን ይውጠን ነበረ። እፍ ብሎ ቢሆን ያኔ ላካቸው አንዱ እንትን ይነሳና እፍ እያለ ከተማውን መርካቶን በሙሉ አጨናንቆት ግራ ይገባን ነበረ። እንደዛ እንዳይሆን የስርዓት ባለቤት ነውና ቁጭ አድርጎ 3 ዓመት ከ3 ወር ቀንም ሌሊትም አስተምሮ ከዛ በኋላ ነው graduation ደግሞ አለ። በዓለ ጰራቅሊጦስ አይደለ? የ graduation day ነው በዓለ ጰራቅሊጦስ። አንድ ቤት ውስጥ ተቀመጡ፣ ቆዩ ቆዩ አላቸው እስኪመረቁ። ከዛ መንፈስ ቅዱስ በእሳት አምሳል ሰርተፊኬቱን በልባቸው ሲያትመው ከዛ በኋላ አዎ እየወጡ ደፍረው በጥራት ማስተማር ጀመሩ። ከዛ በኋላ ሊያውም እንኳ አንዱ F fail ያደርጋል አይደል? አንድ ይሁዳ ገንዘብ እኮ ነው። ይሁዳ ገንዘብ ነው የሚወደው። ክርስቶስን እዚህ እያየ ገንዘብና ክርስቶስን እቺ ነገር እሱን አላጣውም መጀመሪያ ገንዘቧን ይላል። እንዲህ የማይል ሰው አለ እናንተ ጋር? ካለ እሱ ይሁዳን በደንብ መሳደብ ይችላል። አስራቱን አስቀርቶ የማያውቅ ሰው አለ እናንተ መካከል? ካለ እሱ ይሁዳን ያጥረግርገው ይችላል። የሰው ገንዘብ ወስዶ የማያውቅ አለ ከእናንተ መካከል? ለካ በግብር አንድ ነን ልል ነበር አላልኩም፣ ትቼዋለሁ። ልላችሁ ነበር አላልኩም። ምክንያቱም ምንም ዝም ስላላችሁ በግምት ተናግሬ ደግሞ ይሄ ሰውዬ ሁለተኛ እንዳይጋበዝብን ብለው እንዳያስከለክሉኝ ፈርቼ ነው። እግዚአብሔርን አመስግኑት ስለ ሁሉም። ትምህርታችንን ጠቅለል እናድርግና አሁን in the presence of God እግዚአብሔር ባለበት ወይንም በእግዚአብሔር ፊት አይደለ? ዘቀው በቅድመ እግዚአብሔር በእግዚአብሔር ፊት የምቆም የእግዚአብሔር ፊቱ። ስለዚህ የእግዚአብሔር ፊቱ በሁሉም በቁልቢም በቃሊቲም በሐዋሳም የእግዚአብሔር ፊት ካለ ማን አለ ማለት ነው? ቅዱስ ገብርኤልም አለ። ማን አለ ማለት ነው? አለ ማርያምን አለ። የመጽሐፍ እኮ ነው የሚለው። ማን አለ ማለት ነው? ቅዱስ ገብርኤል። እንዴት ሁሉን መርምረህ የምታውቀው አንተ ማን ነህ? ስንተኛው ሰማያት ደርሰሃል? ሁሉን እንደው በሆዳችሁ ውስጥ ስንት የደም ሴል እንዳለ ታውቃላችሁ? ነጭ የደም ሴል ስንት ነው ያለው ሆድሽ ውስጥ? ስንት ነጭ የደም ሴል አለ? እሺ ቆይ ምን ያህል ሚሊ ሊትር አየር ተነፈስክ ዛሬ ታውቃለህ? የሆድህን እንኳ ሳታውቅ የሰማያውን ሚስጥር ሁሉንም አውቄያለሁ የምትል ከመታበይ በቀር አያስኬድ፣ ማርያምን አያስኬድ። ክብር ምስጋና ለስሙ ይሁን። አመስግኑት እግዚአብሔር። ስለዚህ ወገኖች ይህንን በልና ቅዱስ ገብርኤል አሁን የኢየሉጣን ትንሽ ልበልና ላብቃ፣ ምክንያቱም መሰረታዊ የማነሳው ሀሳብ ስላለ ማለት ነው። የቅዱስ ቂርቆስ መጣ አይደለ? የ3 ዓመት አዛለም ወዳ ዘየማን ወሳማ ቅድመ መኮንን እጇን ጎተት እያደረገ ታሪኩን ታውቁታላችሁ ስለምን አንድ ባንድ አልተረከም። ጽኚ አላት። ብዙ መከራ ደርሶባቸዋል። መጨረሻው ግን የተፍለቀለቀ ውሃ ዘገነናት። ገና ስታየው ልቧ ተሸበረባት። እናቱ ኢየሉጣ ልቧ እንደተሸበረ ሕፃኑ አየና ይላል ቅዱስ ያሬድ ነው። አዛለ እሙ እዳ ዜማ ቀኝ እጇን አፈፍ አደረገና ወሰሐባ ቅድመ መኮንን ወደ ገዢው ወደሚያሰቃያቸው ፊት እየጎተታት ሄደ። እናቴ ወይ ጨክኚ፣ አይዞሽ፣ በርቺ፣ ንፈጽም ገድለነ ዳግም አንሞትም። ሁለተኛው እሳት ሁለተኛው ሞት አያገኘንም፣ እንበርታለና እጇን የ3 ዓመት ሕፃን የስንት ዓመት እናንተ ስንት ዓመታችሁ ነው? ስንት ዓመታችን ነው? እኛ እዩት፣ የ3 ዓመት አይደለ? እግዚአብሔር ቸር ነው። የነገ የልቦን ቅንነት ቅድስና ሲያይ ዛሬ ጀምሮ ዋጋውን ይከፍለዋል። ሰርተህ ሳትጨርስ እኮ ነው የሚከፍልህ። በእኛ በቤታችን አንድ ሰው ንስሐ ሲገባ በቴዎሎጂ ነው፣ በነገረ መለኮት እሳቤ አንድ ሰው ንስሐ ሲገባ ገና ንስሐ መግባት አለብኝ ብሎ ሲወስን እግዚአብሔር ቀድሞ መጥቶ ኃጢአቱን ይቅር ሊለው ይደራደራል። ገና ሳይገባ እኮ ነው ሲወስን፣ ገና ሲወስን። ከዛ የተቀረው ቅጣቱ ምናምን እሱ ደግሞ እንደዛ አይነት ነገር ውስጥ እንዳይመለስ መማሪያ ነው፣ መጠንከሪያ ነው፣ መለማመጃ ነው። እግዚአብሔር ገና ስትወስኑ ንስሐችሁ እና ቂርቆስ የወደፊት የልቡን ቅድስና ንጽሕና አይቶ ገና ሳያድግ ማለት ነው የልቡ ንጽሕና በ3 ዓመቱ ጥባቱ የሚያስደንቅ ሕፃን ጥቤ ገድላችንን ፈጽም ጨክኜ አላትና አይዞሽ። እስቲ ወንዶች ብዙ አላችሁ፣ እንደ ቂርቆስ አይዞሽ ማለት ሊከብዳችሁ ይችላል። ስታመሹ እማዬ ዛሬ አመሻለሁ የሚል ጎበዝ አለ ከእናንተም ተውት። እንደ ቂርቆስ ጨክኜ በርቺ እኔም አልል እናንተም አይኖርም። እሱ ጊዜ ማጥፋት ነው። ይቅርና የምትጨነቅ እናትህ ስታመሽ እስኪ ደውለህ እማዬ ዛሬ አመሻለሁ እንዳታስብ የሚል ወንድ አለ። እሱ ክርስቲያን ለመሆን አስቧል፣ ግን የሚል የለም። የሚል ቢኖር ክርስቲያን ለመሆን አስቧል፣ ጀምሯል ማለት ነው። እናትሽ ደግሞ ስትናገር እማዬ እኔ እኮ አውቃለሁ፣ አንቺ እኮ ዝም ብለሽ ነው፣ አንቺ እኮ የምትሉ ከሆናችሁ ክርስቲያን ለመሆን ገና ብዙ ይቀራችኋል። በጣም ብዙ ነው የሚቀራችሁ። እናታችሁን አይዞሽ እማዬ፣ አይዞህ አባዬ ማለት ስትችሉ፣ አንዳንዱ እኮ ተደውሎትም እማዬ ደግሞ አለው በቃ ምን ይሆናል እኔ እኮ ሕፃን አይደለሁም እማዬ በሱ ልክ አይደለም የምታስበው። ለእማዬ እስከምታረጅ ድረስ ሕፃኗ ነህ። ወደድክም ጠላህ፣ ተቀበልክም አልተቀበልክም ልጇ ነህ። በቃ አለቀ። ስትወልዱ ታገኙታላችሁ። መጨከኛ አይደለም። ስልክ ደውሎ እናቴ አታስቢ ብርቅ ለሆነበት ሰው ቅዱስ ቂርቆስን አስቡት፣ ምን ያህል ይገዝፋል። አንዳንዴ የነ ቅዱስ ጊዮርጊስን የነ ቅዱስ እስጢፋኖስን ገድል ሳነብ አለቅሳለሁ። ለምን እንደማለቅስ ታውቃላችሁ? ገድላቸው ስቃያቸው አሳዝኖኝ አይደለም፣ አይደለም። ይህን ልብ ከየት ተገኝቶ እና ለምን ካላችሁኝ አንድ ነገር ጭንቅላቴን ይመታኛል። አሁን እናንተ በተጠራችሁበት ክርስቲያን እኔም ክርስቲያን እባላለሁ። አሁን እኔም እውነት እንደናንተ እኔም ራሴን የክርስቶስ ተከታይ ነኝ እላለሁ። ጭንቅላቴን ይመታኛል። የቅዱስ ጊዮርጊስን አስቡት፣ ያን ሕፃን አስቡት፣ በ3 ዓመት አስቡት፣ ጽናቱን አስቡት። እናቱን የሚያበረታ የ3 ዓመት ሕፃን አይደል? እናቱን የሚያበረታ ተክለ ሃይማኖትን ማር ብፁዕ ማር ቅዱስ አቡነ ተክለ ሃይማኖት ስታዩ ገና ከእናታቸው ማኅፀን ሲወጡ አሐዱ አብ ቅዱስ እያሉ ነገ የሚሆነው የልባቸው ቅድስና ንጽሕና ዛሬ ላይ ዋጋ ሆኗቸው አንደበታቸው ተከፍቶ አሐዱ አብ ቅዱስ፣ አሐዱ አብ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ መቀደስ የአዲስ ኪዳን የምዕመናን የተቀዳው የሚል ምዕመናን ስራው መቀደስ ማስቀደስ። ክብር ምስጋና ለስሙ ይሁን። እና የቂርቆስን ታሪክ ጨርሰን አናወራውም። አንድ ነገር ልላችሁ ነው። ጨክኝ አላት። መቀጣጫ እኮ ነው። አሁን ሞት ብቻ አይደለም የሚፈረድባቸው። ሞት እኮ ብቻ ቢሆን አይቀርም። ሞት ብቻ አይደለም። እና ምን ይመስላችኋል? ምን ይመስላችኋል? ቅጣቱ ሞት ብቻ አይደለም። ምን የሚጨመር ይመስላችኋል? እኔን ያየ ይቀጣ። መቀጣጫ ነው የሚሆኑት። ይወስዷቸውና በጣም ዘግናኝ የሆነ አሟሟት ይወስዷቸውና የጋለ ብረት ላይ፣ የጋለ ቀይ ፍም የሆነ ብረት ላይ እዛ ላይ ይጥሏቸዋል።
ሞት እኮ ቀላል ነው ወገኖቼ። ክርስትና እንዴት እንደመጣ አያችሁ? እንዴት እንደመጣ ቅዱስ ጳውሎስ እንዲህ ይላል፣ ዋናዎቻችሁን ምን በሉ አስቡ። ዋናዎቻችን እነማን ናቸው? ዮሐንስ እንዲህ ይለናል፣ እስከ ሞት የጸኑት ይለናል። ክብር ምስጋና ለስሙ ይሁን። ዋናዎቻችን እነ ቅዱስ ጊዮርጊስን እነ ቂርቆስን እናስብ፣ ዋናዎቻችን ናቸው። ሌሎቹ አያስቧቸው፣ ምክንያቱም የላቸውማ፣ ዋና የላቸውም። እነሱም ዋና አልሆኑም፣ ሌላ ዋናም የላቸውም። እና ከየት ይምጣ? አሁን የቅዱስ ቂርቆስን ታሪክ ስታዩ ዘግናኝ አሁን ሞት አይደለም፣ አሟሟቱ አስከፊ ነው፣ መቀጣጫ ነው። በነፍሳቸው እያሉ በቁማቸው ለተራቡ አናብስት፣ አናብርት፣ አንበሶችና ነብሮች አይናቸው ከነነፍሳቸው ለተራቡ 3-4 ቀን ታስረው ለተራቡ አናብስት ይወረወራሉ። ምን ካሉ? ኢየሱስ ክርስቶስ ጌታ ካሉ። ምን ካሉ? ኢየሱስ ክርስቶስ ምንድን ነው ካሉ? ጌታ ነው ካሉ። ምክንያቱስ ያለው ጌታ አንድ ብቻ ነው፣ እሱም ቄሳር ነው። ኢየሱስ ክርስቶስን ጌታ ብሎ ማለት ከቄሳር እኩል ማነጻጸር ማወዳደር ነው። ይሄ ደግሞ መፈንቅለ መንግስት ስለሆነ በሕግ ያስቀጣል። ቅጣቱ ሞት ብቻ አይደለም፣ መቀጣጫ፣ ሌላውም እንዳይሞክረው ተደርጎ ይቀጣል። ወገኖች የትምህርቴን እየጨረስኩ ነው። እንዲህ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ምን ይላል? በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል አንድስ እንኳ እንዳይችል አስታውቃችኋል ይላል። በምን ካልሆነ በቀር? ከኔ ጋር ናችሁ? በምን ካልሆነ በቀር? በመንፈስ ካልሆነ፣ መንፈስ ቅዱስ ያበረታው ካልሆነ በቀር ምን ሊል አይችልም። ኢየሱስ ጌታ ነው ሊል አይችልም። ለምን ይመስላችኋል? እስኪ ንገሩኝ። ለምን ይመስላችኋል? የሚጠብቀው ኢየሱስ ጌታ ነው ብሎ የሚጠብቀው ነገር ሞት ሳይሆን ምን አይነት ነው? መቀጣጫ፣ ስቃይ፣ የበዛ ስቃይ ይጠብቀዋል። ያን የበዛ ስቃይ እየጠበቀው ልሙት፣ በቃ ልሰቃይ፣ ይሄ ዘግናኝ የሆነውን ሞት ልሙት ብሎ ሰው መወሰን የሚችለው መንፈስ ቅዱስ ሲረዳው ብቻ ነው። ምን ሲረዳው ብቻ ነው? ያለዚያ በስጋው ሕሊና ምን አይደረግም፣ አይቻልም። ለምን? ሞቱ እጅግ ተሰቃይቶ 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 የሚዘገንን አይነት አሟሟት እነ ቅዱስ ቂርቆስ የሞቱታል። ምን ስላሉ? እኔ ክርስቲያን ነኝ ስላለ ቅዱስ ቂርቆስ። እኔ ምንድን ነኝ አለ? ክርስቲያን ነኝ። እኔ ክርስቲያን ነኝ ማለት ኢየሱስ ክርስቶስ ጌታ ነው ማለት ቅዱስ ጳውሎስ ምን አለ? በመንፈስ ቅዱስ ካልሆነ በቀር አይሞከርም አለ። ለምን? እሱም ካልክ ቀጥሎ የሚመጣው የሚዘገንን ስቃይ ነው፣ የሚዘገንን ሞት ነው። ለሌላ ሁሉ መቀጣጫ እንድትሆን የስቃይ ፍርድ ይጠብቃል። ያ እየጠበቀ እንደምትሞት እያወቅ እንደምትሰቃይ እያወቅ ኢየሱስ ጌታ ነው ብለህ ካልክ መንፈስ ቅዱስ አበርትቶሃል። ያለዚያስ በስጋ ሕሊና ምን አይልም፣ አይቻልም። ከኔ ጋር ናችሁ? እናንተ ወጥታችሁ እዛ ጋር አሁን ጎዳና ላይ እዛ ሰልባጅ ተራ ሄዳችሁ ኢየሱስ ጌታ ነው ብትሉ የተራበ አንበሳ ይጠብቃችኋል? ይጠብቃችኋል ወይ? ይጠብቃችኋል? የተራቡ ነብሮች እሳት የጋለ እሳት የጋለ ብረት ምጣድ ይጠብቃችኋል? ይጠብቃችኋል? አይጠብቃችሁም? ስለዚህ በመንፈስ ቅዱስ አይደለም ማለት ነው። ያን ያለው ለምንድን ነው? የሚጠብቀው ስቃይ ምን ስለሆነ በሰው ሕሊና በስጋ ሕሊና ምንም አይደረግ ነው፣ የማይቋቋሙት ነው። ኤፍሬም እናቱ በዚህ ምክንያት ወደኋላ አለች። በጣም እሳቱ ሲነድ ተንቀልቅሎ ልክ እንደውም መጽሐፍ ላይ ምንድን ነው የሚለው? ድርሳነ ገብርኤል ላይ እንጂ ሲንቦለቦል ከሩቅ ሀገር የሚታይ ነበልባል በዛ ነው ውሃ የፈላው። ፍላቱ ላይ ወጥቶ እሱን ስታየው ደነገጠ። እሷን ለመግደል እኮ አይደለም ያ ሁሉ የተዘጋጀው። እና ለምን ካላችሁኝ እሷን ያየ ተቀጣ፣ ደግመህ ክርስቲያን ነኝ ብትል ይሄ ይጠብቅሃል። ሌላው ለማስፈራራት። ስለዚህ ይሄ እየጠበቃችሁ ኢየሱስ ጌታ ነው የሚል ምን የሚል ነው? በመንፈስ ቅዱስ የሚመራ ነው። ክብር ምስጋና ለስሙ ይሁን ወገኖቼ። ይበቃኛል። ትምህርቱ ሰፋ ያለ ቢሆንም የነገረ መላእክት ጉዳይ በአንድ ማምሻ የሚቀመስ አይደለም። ይበቃናል። ስለዚህ ቅዱስ ቂርቆስ ዛሬ ጣዖትን ለጣዖት አልሰግድም፣ እምነቴን ምን አልልም። እናንተ ሀገር አይከዳም፣ እምነት አይለወጥም። ያውም ደግሞ ለውጥ ብትሉ በምን በምን ይለወጣል? የተሻለ ቀርቶ የሚስተካከል ቢገኝ ግን ክርስትና ስትነሱ ሶስት አይነት ክር አንገታችሁ ላይ ታስሯል። ስንት አይነት ክር? አልሰማሁም። ስንት አይነት ክር? ምን ምን አይነት ነው የታሰረው?
አንዱ ጥቁር፣ ሌላውስ ቀይ፣ ሌላውስ ነጭ። ለምን ታሰረ ሶስት አይነት ብላችሁ ብትሉ ምን ማለት ነው? አንዱ ሶስት አይነት ሚስጥረ ሥላሴ አንድነት ሶስትነት መነሻው ሆነው ቀለማቱ ለምን ነጭ፣ ጥቁር፣ ቀይ ሆነ? ጥቁሩ የክርስቶስንም ሕማም እያሰብኩ እኖራለሁ። ምኑን እያሰብኩ እኖራለሁ? አሁን ያገኘሁት ድህነት በአንተ ሕማም ነው። የአንተ የሆንኩት አንተ በከፈልከው ዋጋ ነው። አሁን ልጅህ ሆኛለሁ። አንተን አግኝቻለሁ። አንተ አባቴ ነህ። አንተ ንጉሴ ነህ። ሕማምህን እያሰብኩ እየመሰከርኩ እኖራለሁ። ጥቁር፣ ቀጥሎ ቀይ። ሕማምህ ሁሉ በዕለተ ዓርብ በመስቀል በፈሰሰው ደምህ እንደ ቀደስከኝ ሳልዘነጋ እኖራለሁ። ያንን ደምህን አይተው ሰማዕታት ያንን ተከትለው ለአንተ ዋጋ እንደከፈሉ እኔም ደሜ እስኪፈስ ድረስ ላልክድህ ስንል የዓርቡን አስበን የሰማዕታትን ደም አገናዝበን እኔም እሞታለሁ እንጂ ደሜ ይፈሳል እንጂ አንተን አልክድም ክሬን አልበጥስም ስንል፣ ሶስተኛው ምን ቀረ? ነጭ። ያ ትንሣኤ ነው። በጨለማው የዓርብ የቀኑ ውሸታሞች በበረቱበት ዓርብ ቀኑ ጨለማ ሲሆን እውነት ባሸነፈበት እሁድ ሌሊት ደግሞ በብርሃን ተጥለቀለቀ። ትንሣኤ ብርሃን ነው። ትንሣኤ ብርሃን ንዜኑ ሞተከ ወትንሣኤከ ቅድስት፣ ትንሣኤውን ሞቱንና ትንሣኤውን ያ የመንግሥተ ሰማያት ተስፋ። ስለዚህ ሶስት አይነት ክር እናስራለን። ምን ማለት ነው? የት እናስራለን? አንገታችን ላይ። ምን ማለት ነው? ጌታዬ ኢየሱስ ክርስቶስ ሆይ አንገቴ ይበጠሳል እንጂ አንተ ምን አልልም፣ አንተ ምን አልልም፣ አልክድም ስንል አንገታችን ላይ ሶስት ክር እናስራለን። መስቀል ላይ ቀይ ጨርቅ፣ ሌላ አይደረግም። ነጭም ሌላም ሌላ አይደረግም። ቀይ ጨርቅ። መጋረጃ ሶስት አይነት፣ ለሕማማት ጥቁር፣ እንደገና ደግሞ ለትንሣኤ ለተለያየ ለበዓለ 50 ነጭ፣ ከዛ ውጭ ቀይ፣ ሶስት ቀለም። ከዛ ውጭ እናንተም ዝም ብላችሁ ያገኛችሁትን ሱቲ ሁሉ አታምጡ፣ አታምጡ። ዝም ብሎ ያገኛችሁትን የተራረፈ ሁሉ። ለማንኛውም ደህና ደሩ።